በጀርመን የኢትዮጵያውያን ውይይትና ትብብር መድረክ ትላንት ቅዳሜ ለአራት ግለሰቦች የምስጋናና የእውቅና ሽልማት አበርክቷል። ሽልማቱ የተሰጣቸው ግለሰቦች ለአገራቸው ላቅ ያለ አስተዋጽኦ በማበርከታቸው የተመረጡ መሆናቸውን የመድረኩ አመራሮች ለዶይቼ ቬለ ተናግረዋል። ተሸላሚዎቹ ዶክተር ልዑል አስፋወሰን አስራተ ካሳ፣ ዶክተር ጸጋዬ ደግነህ፣ አቶ ሽባባው በላይና አቶ ዮሐንስ ባየህ ናቸው። እንዳልካቸው ፈቃደ ከፍራንክፈርት ተጨማሪ ዘገባ አለው።
ፍራንክፈርት ከተማ በሚገኘው የወጣቶች ማዕከል ሃውስ ዴር ዩጉንድ ዶክተር ልዑል አስፋወሰን አስራተ ካሳ፣ ታዋቂው የምጣኔ ሀብት ተንታኝ ዶክተር ጸጋዬ ደግነህ፣ የቀድሞ የኢትዮጵያ ዲፕሎማት አቶ ሽባባው በላይ እንዲሁም በሀገራቸው ለውጥ እንዲመጣ ከፍተኛ ትግል ማድረጋቸው የሚነገርላቸው አቶ ዮሐንስ ባየህ በጀርመን የኢትዮጵያውያን ውይይትና ትብብር መድረክ የተዘጋጀላቸው የምስጋናና የእውቅና ሽልማት ተበርክቶላቸዋል። የትብብር መድረኩ አመራሮች ይህ አይነቱ የእውቅና አሰጣጥ ዝግጅት እያንዳንዱ ዜጋ በተለይም ወጣቱ ትውልድ ለሀገሩ ጠንክሮ እንዲሰራ በእጅጉ ያነቃቃል ሲሉ ገልጸውልናል።
ወንዶሰን አናጋው እባላለሁኝ። እንግዲህ ለሀገር ውለታ የዋሉ ሰዎችን፣ ለሀገራቸው ብዙ ስራዎች የሰሩት ሰዎችን ማመስገን ቀሪውም ትውልድ የእነሱን አርአያ ተከትሎ ለሀገሩ በጎ ነገር እንዲሰራም፣ ሁለተኛም ደግሞ በሕይወታቸው ዘመን የሰሩ ሰዎች ብዙ ጊዜ ካለፉ በኋላ ነው ስማቸው የሚነሳውና በሕይወት እያሉ የእነሱን በጎ ስራ አንስቶ ማመስገን ለእነሱም ትልቅ ክብር የሚሰጥ ስለሆነ ያንን በተመለከተ ነው ይህንን ዝግጅት ያዘጋጀ ነው።
የቀድሞ የንጉሳዊው ዘውድ አስተዳደር ምክር ቤት ፕሬዝዳንት ልዑል ራስ አስራተ ካሳ ልጅ የሆኑት ዶክተር ልዑል አስፋወሰን ብዛት ያላቸው ትንተናዎቻቸውና ጽሁፎቻቸው በጀርመን ዕለታዊ ጋዜጦች፣ በታዋቂ መጽሔቶች፣ የቴሌቪዥንና እንደ ዶይቼ ቬሌ ባሉ የራዲዮ ጣቢያዎች ጭምር ቀርበዋል። ኦርቢስ ኤቲዮፒከስ በሚል ስያሜ በመሰረቱት በኢትዮጵያ ባህል ታሪክና ጥንታዊ ቅርሶች ጥበቃ ላይ ያተኮረ ግብረሰናይ ድርጅታቸውና በአፍሪካ አህጉር በተደጋጋሚ የሚከሰቱ የሃይማኖት ግጭቶችን ለመፍታት እንዲረዳ ባቋቋሙት ፓክተም አፍሪካንም በተሰኘው ድርጅታቸው እንዲሁም በሌሎች መድረኮች የኢትዮጵያና የአፍሪካውያን ችግሮች እንዲፈቱና የታፈኑ ድምጾች እንዲሰሙ ለዓለም አስተጋብተዋል። በዚህም የህይወት ዘመን የላቀ አስተዋጽኦአቸው የፌዴራል ጀርመን መንግስት የላቀ አስተዋጽኦ ላበረከቱ ግለሰቦች የሚሰጠውን የክብር እውቅናና ከኢኮኖሚና ልማት ትብብር ሚኒስቴርም የዋልተር ሺሊ ሽልማት በተጨማሪ ከሌሎች ዓለም አቀፍ የጀርመን ተቋማት አያሌ የምስጋና ሽልማቶች ተበርክተውላቸዋል። በዛሬው ዕለት ደግሞ የትብብር መድረኩ የእውቅናና የምስጋና ሽልማት በመላው ኢትዮጵያውያን ስም ሰጥቷቸዋል። ስሜታቸውን እንዲህ ነበር የገለጹልን።
ለዛ ለተሸላሚው ብቻ ሳይሆን ሌላውንም ሰው እንዲያበረታታ ነው ዋናው ነገር። ኢትዮጵያዊነትን ለመጠበቅ፣ የኢትዮጵያን ሁኔታ ለማሻሻል ለሚደረጉት ነገሮች ሁሉ ወጣቶች እንዲነቁ፣ ያንን መንገድ ይዘው እንዲሄዱ ማበረቻቻ እንደዛ ነው ማየው።
የፌዴራል ጀርመን መንግስት በተለያየ የእውቀት ዘርፎች በበጎ አድራጎት መስክ የላቀ አስተዋጽኦ ላበረከቱ ግለሰቦች የሚሰጠውን Verdienstkreuz am Bande የተሰኘው የክብር ኒሻን ተሸላሚው ትውልደ ኢትዮጵያዊው የምጣኔ ሀብትና አስተዳደር ባለሙያው ዶክተር ጸጋዬ ደግነህም ሌላው የትብብር መድረኩ የእውቅናና ምስጋና ሽልማት ያበረከተላቸው ታዋቂ ባለሙያ ናቸው። ዶክተር ጸጋዬ በጀርመኑ ፕሬዚዳንት ፍራንክ ቫልተር ሽታይንማየር የተፈረመ የእውቅና የምስክር ወረቀትም ተቀብለዋል።
ይሄ የእኔ እውቅና ማለት የሌሎችም የኢትዮጵያኖች እውቅና ነው። የእነሱም መንገድ ነው የሚያንጸባርቀው። እኔ አጋጣሚውን አግኝቼ እዚህ ደረጃ በመድረሴ ነው እንጂ የሁሉም መንገድ ይህንን ነው እና የበለጠ እንድነሳሳ፣ የበለጠ እንድሰራ፣ በተለይም የተከበሩ ወንድሞቼና እህቶቼን የሰጡኝን ማበረታታት እንደ ነዳጅ ይዤ ልጠቀምበት እንደምችል ነው። እግዜር ያክብርልኝ።
የባህር ዳር ፖሊቴክኒክ ኢንስቲትዩት ዲን የነበሩትና በቀድሞ ወታደራዊ አስተዳደር በምስራቅ አውሮፓ ሀገራት ዲፕሎማት በመሆን ያገለገሉት፣ ወታደራዊው አገዛዝ ከስልጣን ከተወገደ በኋላም በተቃውሞ የፖለቲካ እንቅስቃሴ የኢትዮጵያ መድህን ፓርቲ ተቀዳሚ ምክትል ሊቀመንበር በመሆን ተሳትፎ ያበረከቱት አቶ ሽባባው በላይ እንዲሁም የቀድሞ የኢትዮጵያ ዴሞክራሲ ህብረት ፓርቲ አመራርና በዲያስፖራ የፖለቲካ የለውጥ ትግል የላቀ አስተዋጽኦ ማበረከታቸው የሚወሳው አቶ ዮሐንስ ባየህም ሽልማት ተበርክቶ
በሶማሊያዋ የወደብ ከተማ ኪስማዮ በአንድ ሆቴል ላይ በደረሰ የቦምብ ጥቃት ቢያንስ ሶስት ሰዎች መሞታቸውንና ሌሎች ስምንት መቁሰላቸውን የአገሪቱ ፖሊስ አስታወቀ። ጥቃቱ የደረሰው በመኪና ላይ የተጠመደ ቦምብ በአንድ ታዋቂ ሆቴል በራፍ ላይ በመፈንዳቱ ነው ተብሏል። የአገሪቱ የጸጥታ ኃይል ባልደረባ ፋራህ መሐመድ ለሮይተርስ እንደተናገሩት ፍንዳታውን ተከትሎ የተኩስ ድምፅ ተሰምቷል። የአገሪቱ መንግስታዊ ቴሌቪዥን እንዳለው ለጥቃቱ ከአልቃይዳ ጋር ግንኙነት አለው ያለውን አልሸባብ ኃላፊነቱን ይወስዳል። ጥቃቱ በሆቴሉ ላይ በተፈጸመበት ሰዓት አልሸባብ ላይ ስለሚካሄድ መጠነ ሰፊ ወታደራዊ ዘመቻ የሚመክር ስብሰባ እየተካሄደ እንደነበር የጸጥታ ኃይሉ ኃላፊ ተናግሯል። የአልሸባብ ወታደራዊ ዘመቻ ቃል አቀባይ አቡ አቢስ ሙሳብ ከጥቃቱ ጀርባ አልሸባብ እንዳለበትና ጥቃቱም በጁባላንድ አስተዳዳሪዎች ላይ ያነጣጠረ ነው ብለዋል። ኪስማዮ የጁባላንድ ንግዳዊት ከተማ ስትሆን ግማሽ አካሏ አሁንም በአልሸባብ ቁጥጥር ስር እንደሚገኝ ዘገባው አክሏል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ጃኮብ ዙማ ስልጣን ላይ በነበሩባቸው ዓመታት ተፈጽመዋል በሚባሉ የሙስና ወንጀሎች ላይ ለሚደረግ ምርመራ ዛሬ ምላሻቸውን ሰጥተዋል። ሮይተርስ እንደዘገበው እንደ አውሮፓውያን አቆጣጠር ከ2009 እስከ 2018 ባሉት 9 ዓመታት የቀድሞ ፕሬዚዳንት ጃኮብ ዙማ ስልጣን ላይ ሳሉ ለተፈጸሙ የተባሉትን ሙስና የሚያጣራ ብሔራዊ ኮሚቴ ተቋቁሞ ጉዳዩን ሲመረምረው ነበረ። ብሔራዊ ኮሚቴው እንዳጣራው ከሆነ ጃኮብ ዙማ ለእርሳቸው፣ ለህንዳውያን ወንድማማቾች አቱል አጄይና ራጃሽ ጉፕታ ቅርበት ያላቸው የንግድ ድርጅት ተገቢ ያልሆነ ጥቅም ለማስገኘት መንግስታዊ ሙስና ፈጽሟል የሚል ክስ ተቀርቦባቸዋል። ሦስቱ የጉፕታ ወንድማማቾች ድርጊቱን አለመፈጸማቸውን በመካድ አገሪቱን ጥለው የወጡ ሲሆን በዱባይ ወደ ደቡብ አፍሪካ ተላልፈው እንዲሰጡ ጥያቄ ቀርቦባቸዋል። የተጠረጠሩበትን የሙስና ወንጀል የካዱት የቀድሞ ፕሬዚዳንት ጃኮብ ዙማ በአንድ ወቅት ከመርማሪ ኮሚሽኑ ጋር አልተባበርም ብለው ነበረ። የራማፎሳ ምላሽ ምን ዝርዝር ጉዳዮች እንደያዘ እስካሁን የተገለጸ ነገር ባይኖርም ዛሬ ማምሻውን ለአገሬው ሕዝብ በይፋ ይገልጻሉ ተብሎ ይጠበቃል። የጀርመን የነፍስ አድን ጀልባ በሜዲትራኒያን ባህር ላይ የመስጠም አደጋ ሊደርስባቸው የነበሩትን 45 ስደተኞችን ሕይወት መታደጋቸውን ዴፒኤ የጀርመን ዜና ወኪል አስታወቀ። ኤስኦኤስ የተባለው ምግባረ ሰናይ ድርጅት እንዳለው በአነስተኛ የእንጨት ጀልባ ይጓዙ የነበሩ ስደተኞች መርከቧ ነዳጅ በመጨረሷ በማዕከላዊው የሜዲትራኒያን ባህር ሕይወታቸው አደጋ ውስጥ ገብቶ ነበረ። ጀልባዋ ምንም አይነት የአደጋ የመንሳፈፊያ ጃኬት እንዳልነበራትም ታውቋል። በሊቢያ በረሃ አቋርጠው በቱኒዚያ በኩል ወደ አውሮፓ ለመሻገር የሚሞክሩ ስደተኞች በሜዲትራኒያን ባህር በሚደርስባቸው የመስጠም አደጋ በሺዎች የሚቆጠሩ ሕይወት ማለፉን ዘገባው አክለዋል። ይህ ዶቼ ቬለ ነው። አንድ የሩሲያ ወታደራዊ የውጊያ አውሮፕላን ተከስክሶ ሁለት አብራሪዎቹ ሞቱ። አውሮፕላኑ የተከሰከሰው በሳይበሪያ በምትገኘው በኢርኩትስክ ከተማ በሚገኝ መኖሪያ ቤት ላይ ነው ተብሏል። አንድ የአካባቢው ባለሥልጣን በቴሌግራም ገጻቸውን ይፋ ያደረጉትን መረጃ ጠቅሶ ሮይተርስ እንደዘገበው አውሮፕላኑ በመኖሪያ ቤት ላይ ቢከሰከስም በነዋሪዎች ላይ የደረሰ ጉዳት የለም። እንዲህ አይነት ተመሳሳይ የአውሮፕላን መከስከስ ሲያጋጥም በሳምንት ጊዜ ውስጥ ለሁለተኛ ጊዜ ነው። ባለፈው ሰኞ ኤስዩ 34 የተባለ የጦር አውሮፕላን በዩክሬን አጠገብ በምትገኘው የደቡባዊ የዩክሲው ከተማ በመኖሪያ ቤት ላይ ተከስክሶ 15 ሰዎች ሕይወት ማለፉን ዘገባው አስታውሰዋል። የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ፎንዴር ላየን ሜሎኒ የጣሊያን ጠቅላይ ሚኒስትር ሆነው በመሰየማቸው የእንኳን ደስ ያሎት መልእክት ልከዋል። በእሳቸው የሥልጣን ዘመን ጣሊያን ከአውሮፓ ሕብረት ጋር ጠንክራ እንደምትሠራ ያላቸውን እምነት ገልጸዋል። ጆርጂያ ሜሎኒ ዛሬ የጣሊያን የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው በይፋ ተሹመዋል። ቀኝ አክራሪዋ ጆርጂያ ሜሎኒ የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው ትላንት ቃለ መሐላ የፈጸሙ ሲሆን የሰየሟቸው 24 ሚኒስትሮችም እንዲሁ ቃለ መሐላ ፈጽመዋል። ሜሎኒ ሮም በሚገኘው ቤተ መንግሥት የሥልጣን ርክክብ ካደረጉ በኋላ አጭር የካቢኔ ስብሰባ ያደርጋሉም ተብሏል። ከሁለተኛው የዓለም ጦርነት ወዲህ ሜሎኒ የጠቅላይ ሚኒስትርነት ስልጣን በመጨበጥ የመጀመሪያዋ ቀኝ አክራሪ ናቸው ተብሎ ይነገርላቸዋል። ሜሎኒ የሚመሩት የጣሊያን የወንድማማቾች ፓርቲ ከማቴዎ ሳልቫኒ እና የቀድሞ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ ፓርቲዎች በመጣመር አገሪቱን የሚያስተዳድር ይሆናል። የቻይናው ፕሬዚዳንት ዢ ጂንፒንግ ለሦስተኛ የሥራ ዘመን ፕሬዚዳንት ሆነው አገሪቱን እንደሚመሩ ተመረጡ። የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ባካሄደው ጠቅላላ ጉባኤ ፕሬዚደንቱ ለሚቀጥሉት 5 ዓመታት አገሪቱን እንዲመሩ ይሁንታ ሰጥቷል። ፕሬዚደንቱ በዝግ በተካሄደ የድምፅ አሰጣጥ ማሸነፋቸውን ይፋ ከሆነ በኋላ ለጋዜጠኞች እንዳሉት ሁላችሁም የፓርቲው አባላት ለሰጣችሁኝ አመኔታ ከልብ አመሰግናለሁ ብለዋል። ከፕሬዝደንትነቱ በተጨማሪም የሀገሪቱ የሕዝብ ነጻነት ሰራዊት ተብሎ የሚጠራውን የጦር ኃይልም በበላይነት ይመራሉ። በሌላ ዜና የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ዢ ጂንፒንግ ለሦስተኛ ጊዜ የአገሪቱ ፕሬዚዳንት ሆነው በመመረጣቸው የተሰማቸውን ደስታ ገልጸዋል።
ኪም በመልእክታቸው ከቻይናው መሪ ጋር በሁለቱም አገሮች የጋራ ጉዳዮች አብረው ለመስራት ያላቸውን ተስፋ ገልጿል ሲል አዣንስ ፍራንስ ፕረስ ዘግቧል። የዩክሬን ኃይሎች ግስጋሴን በመስጋት ሩሲያ ከ20 ሺህ በላይ ሲቪል ዜጎች በኃይል ከያዘቻቸው የኬርሶን ግዛት ወደ ዳይኖርፕሮስ ወንዝ እያሰፈረች ነው። ሩሲያ ያቋቋመችው የአካባቢው አስተዳደር ምክትል አስተዳዳሪን ጠቅሶ የጀርመን ዜና ወኪል ዴፒኤ እንደዘገበው አሁን ሲቪሎቹ የሚሰፍሩበት ቦታ የተረጋጋ ነው ብለዋል። የኬርሶን ግዛት ሩሲያ የዩክሬንን በወረረችበት በአጭር ጊዜ ውስጥ በቁጥጥር ስር ካዋለቻቸው የዩክሬን ግዛቶች አንዷ ነች። በዩክሬን የሩሲያ ወታደሮች አዛዥ የሆኑት ሰርጌይ ሱሮቪኪን በቅርቡ የኬርሶን ጉዳይ ከባድ ውሳኔ ማድረግ ሊያስፈልግ እንደሚችል ተናግረዋል ሲል ዜና ወኪሉ።
እንግዲህ ከአማራ ክልል አራት ዩኒቨርሲቲዎች ከ12 ሺህ የሚበልጡ ፈተናውን ጥለው ወጥተዋል የተባሉ ተፈታኞች ዳግም እንዳይፈተኑ ትምህርት ሚኒስቴር ወስኗል። ይሄ ውሳኔም ማነጋገሩ ቀጥሏል። የተቃውሞም የድጋፍም አስተያየቶች እየተሰነዘሩበት ነው። እናንተስ ምን ትላላችሁ? ተማሪ እሸቱ ካንተን ጀምር።
በተወሰነው ውሳኔ መሰረት በአራቱም ግቢዎችና ሌሎቹ ደግሞ ከነ ሞላ ጎደል እንከኖቻቸው ሆኖ ተማሪዎቹ ለዚህ እንዲገደዱ ተደርጓል። ይህን በማድረጋቸው ደግሞ ትምህርት ሚኒስቴር ሌሎችን ከመውጣታቸው ይልቅ የወጡበትን ሂደት በደንብ መርምሮ እውነቱን ሳያገኝ ውሳኔዎቹን አስቀምጧል። ከዚህ የሚመጡ ተማሪዎቹ ደግሞ ከትምህርት ውጭ ሌላ አማራጭ ያላቸው ተማሪዎች አልነበሩም። እነዚህ ተማሪዎች ደግሞ ቤት ላይ ተነስተው ሲመጡና 12 ዓመት ሲቆዩ የቤታቸው አኗኗር፣ ካለጫማ የሚሄደው የአባታቸው እግር፣ የእናታቸው ቤት ምድጃ፣ የእናታቸው ይሄ አንጀት በሙሉ፣ ይህ ሁሉ ቤታቸው ላይ ያለ ጎደሎ እነሱ እስክሪብቶ ላይ ተጭኖ እንዳለና ያንን ሁሉ የቤት ጣጣ፣ የጉረቤት ጣጣ፣ የሀገር ጣጣ ይዘው የሄዱ ተማሪዎቹ ናቸው። ያለአንዳች በቂ ምክንያት ትምህርት ሚኒስቴር እንዲወጡ ከወሰኑት ይልቅ እንዲወጡ ያስቻላቸውን፣ ያን ውሳኔ እንዲወስኑ ያበቃቸውን ሂደት መመርመር ያልፈለገም ለዛ ነው። እውነቱ ሲገለጥ ወደዚህ ስለሚያመራ ነው። ስርቆት እንግዲህ አስተምሮ ነው ማለት ነው። አሁን ቅድም ዶክተር ሲገልጸው እንደነበረው ማንም አይፈልግም ስርቆትን። በተለይም ደግሞ ከዚህ ክልል ላይ እኛም ደግሞ ተቋም መስርተን የምንንቀሳቀሰው አካል ስርቆትን ማንም አይፈልግም። ሰርቆ ምን ብሎ የሚያልፍ ተማሪን አይፈልግም። ለምን? ነገ የክልሉን ተፈጥሯዊ ጸጋ ነቅሶ አውጥቶ የሚያለማው ከዚህ ሰርቆ ያለፈ ተማሪ ሊሆን አይችልም። ነገ የምርምር ማዕከሎች ያስፈልጋሉ። ይሄ ሰርቆ ያለፈ ተማሪ ያን የምርምር ማዕከል ሊመራ አይችልም። No፣ ስርቆት እኮ እንዲህ ነው ተብሎ ሊገታ የሚችለው ሕሊናዊ ጉዳይ ስለሆነ አስተምሮ ያስፈልጋል። ማህበረሰባዊ ስሪት ሆኗል ብለን ካሰብንና ደፍረን እየሰረቁ ነው ብለን አምነን እንደ ሀገር ውርደቱን ተቀብለን የሚያሰርቅ መምህር አለ፣ የሚሰርቅ ተማሪ አለ ብለን አምነን ከወሰነ ጉዳዩ መሰረተ ጉዳዩ ሌላ ጉዳይ ነው የሚሆነው። ለምሳሌ ከዚህ በፊት ይታይ የነበረው በየዩኒቨርሲቲዎቹ የሚከሰተው ስርቆት ከዚያው ያሉት ከአንዱ ጎበዝ ተማሪ አንዱ፣ ከአንዱ ጎበዝ መምህር እዛው ላይ class ላይ ካለው ወደ አንዱ ማንሸራሸርና እሱንም ተጋርቶ መውጣት ብቻ አይደለም። ከዛ በፊት ለረጅም ሰዓት ወጥቶ ይቆይ ነበር። አሁን ለምሳሌ ለመጀመሪያ ጊዜ የኛ ተማሪዎች እንዲረበሹ መቅደላ አምባ ሲደርስ ከዚህ በፊት ሲደረግ እንደነበረው ይሄውላችሁ ፈተናው ወጥቷል፣ ከ2 ሳምንት ከሳምንት በፊት ለኦሮሚያ ወይም ለሆነ ለሚባል አካባቢ ተማሪዎች ደርሷቸው ነበረ። አንደኛው ጉዳይ ነው። በሁለተኛ ደረጃ ይሄው ዛሬም ወጥቶ እንትን እያለ እየደረሳቸው ነው፣ እየተሰራ ነው። አንተ ተፈትነህ 600 አመጣህ ምን አመጣ ምን ይሰራልሃል? ከ700 700 ወይም ደግሞ ይሄ ተሰርቶ ከመቶ መቶ ያመጣልና የአንተ መቀመጥ ምንድን ነው ፋይዳ ሊኖር የሚችለው የሚሉ ሌሎች ጉዳዮች ነበሩ።
ብዙዎቹ ባለማወቅ ያደረጉት ነው በሚል ይቅርታ እንዲደረግላቸው የሚጠይቁ አሉ። ከ12,000 በላይ ተማሪዎችን ቦዘኔ ማድረግ መዘዙ ቀላል አይሆንም በማለት ስጋታቸውን የገለጹም አልጠፉምና በተጨማሪም ደግሞ ጥናት ሳይደረግ በጥድፊያ የተላለፈ ውሳኔ ነውም ይባላልና ገበያው፣ በአንተ አስተያየት ውሳኔው አስፈላጊ ነበር ወይ?
ውሳኔ ብዙ ነገሮችን ከግምት ውስጥ አስገብቶ እነዚህ ልጆች ይህንን እርምጃ የወሰዱት ተወናብደው ነው፣ አንፈተንም የሚለውን ለፖለቲካ መሳሪያ ሊጠቀሙበት የመጡ ኃይሎች ሊኖሩ ይችላሉ። ግን ሁሉ ሰው፣ አብዛኛው ሰው ሊፈተን የመጣ ተወናብዶ ወይም መስሎት የወጣ ሊኖር ይችላል። ስለዚህ የሚወስነው ክፍል በእርግጥ disciplinary እርምጃ የሚወሰድባቸው ክፍሎች ይኖራሉ። በትክክል ግን አብዛኛው ደግሞ ይህ ሊሆን ስለማይችል ብዙ ነገሮችን ከግምት ውስጥ አስገብቶ ውሳኔው መደረግ ይኖርበታል። I think የተወሰነውንም ውሳኔ ትምህርት ሚኒስቴር እንደገና revise የሚያደርግበት ሁኔታ ሊኖር ይችላል እንጂ ይህን ያህል ተማሪ በጅምላ የሚቀጣ ይሆናል ብዬ አላስብም። በመሰረቱ ግን ውሳኔ ግን disciplinary እርምጃ የግድ ይኖራል። ግን እንዲሁ በደፈናው ሳይሆን ማጣራት ያስፈልጋል። ልጆቹ ይህንን ፈተና ያልተፈተኑበትን ምክንያት ከግምት ውስጥ ማስገባት ያስፈልጋል። I think ይህንን እርምጃ የወሰዱት ባለስልጣኖች ይህንን ሁሉ ከግምት ውስጥ አስገብተው revise ሊያደርጉ ይችላሉ ብዬ ነው የማስበው እና መወሰን ስላለባቸው ወሰኑ እንጂ ይሄ የወሰኑት ውሳኔ መፈጸም አለበት ትክክል ነው ለማለት እቸገራለሁ። ምክንያቱም ምንም ሳያውቅ ተወናብዶ እንዳለው ከገጠር የመጣ ልጅ ዝም ብሎ ተወናብዶ የወጡ ወይም ፈርተው የወጡ ልጆች ሁሉ ይኖራሉ። አንፈተንም የሚለውን ስልጸት የገፉት ሌሎች ኃይሎች ነው። እነዚህ ሰለባዎች ሊሆኑ ይችላሉ እና ይህንን ከግምት ውስጥ የሚያስገባ ውሳኔ መሆን አለበት። I think ይደረግ ይሆናል ብዬ ተስፋ አደርጋለሁ።
ዶክተር አለማየሁ፣ እርሶስ ምን ሌላ አማራጭ ይታየዎታል?
በአጋጣሚ ስለ ተማሪዎች መውጣት እኔም በሚዲያ ከሰማሁት ውጭ ሌላ የሰማሁት በቂ መረጃም የለኝም። ግን እኔ እንደማስበው እንደኔ ተማሪዎቹ እዛ ድረስ እንፈተናለን ብለው ከሄዱ፣ በየዩኒቨርሲቲዎቹ ከገቡ የወደፊት ሕይወታቸውን የሚያስተካክሉበትን ነገር ከመጀመሪያው አስበውት አጥንተው የገቡ ነው የመሰለኝ። ግን እዛ ከገቡ በኋላ ኦሮሚያ እንደዚህ ደረሰው፣ እዚህ እንደዚህ ደረሰው አሉ የሚለው ብዙ ጊዜ ሀገራችን በጣም እያስቸገራት ያለው ነገር ይሄ ነው። ሌላ ቦታ እንደዚህ ሆነ፣ ሌላ ቦታ እንደዚህ ተደረገ። Really እዛ ቦታ ሲካሄድ ደግሞ ያ ነገር ሆኗል። አሁን ኦሮሚያ ክልል ደግሞ እኛ ባለንበት ኦሮሚያ ክልል፣ አማራ ክልል እኮ ወጥቶ ተሰጥቷቸዋል የሚልም ነገር ልንሰማ እንችላለን። ግን አሉ ነው አሉ ደግሞ ምንም መልስም የለውም፣ መፍትሄም የለውም፣ ምንም ነገር የለውም። እኔ ተማሪዎቹ በምን ምክንያት እንደወጡ፣ ለምን እንደወጡ በሚዲያ ከሰማሁት ውጭ ሌላ የሰማሁት ነገር የለም። ግን መንግስት መረጃ ያለው ይመስለኛል። እንደኔ መንግስት ያለው መረጃ በመረጃ ላይ ተደግፎ ውሳኔውንም ሲሰጥ እንደው ዝም ብሎ በችኩልነት ወይም እንደዚህ አይመስለኝም። ከሆነም ደግሞ ምናልባት የሚስተካከልባቸው መንገዶች ይኖራሉ፣ የሚታረሙበት መንገዶች ይኖራሉ። ሁኔታዊ ተጣርተው ተስተካክለው የሚቀርቡበት ነገር ይኖራል። ግን አንድ ነገር እኔ feel የማደርገው ሁሌ ተማሪው እኮ መስራት ያለበት ነገ የራሱን ሕይወት መቀየር የሚችልበትን ነው ማሰብም ያለበት፣ መማርም ያለበት፣ ማድረግም ያለበት። እንደ እኛ ጋር እኮ አሁን አንዳንድ አስተማሪ ሲያሾፍ እኮ ተማሪውም አብሮ የሚያሾፍ፣ ምክንያቱም በቃ እሱ አይውደቅ እንጂ እውቀት ገበየ አልገበየ ለእሱ ምኑም እንዳልሆነ የሚረዳበት ነው። ያ ደግሞ በጣም ከባድ ነው። እኔ እንግዲህ ሳስበው ተማሪዎቹ ለራሳቸው ለፍተው፣ ለራሳቸው ደክመው፣ ለራሳቸው እርግጥ ጦርነቱ የነበረባቸው ቦታዎች ማህበራዊ ስነ ልቦናው ራሱ ምንድነው? እነኚህ ተማሪዎች ምን አጥተው ነበር? Disadvantage ናቸው። ትምህርት ቤቶቻቸው ወድመዋል። ብዙ ነገሮች አሉ። በዛ ምክንያት የምናጠናበት አጋጣሚ የለንም። ስለዚህ ጊዜ ይሰጠን ወይም እንደዚህ እንትን ቢሉ መንግስትም ይህን ነገር consider ማድረግ ያለበት ይመስለኛል። ግን እንደዚህ አይነት ጥያቄ ሳይቀርብ ተማሪዎቹ ምናልባት ሲሄዱም ምንም እውቀቱ ካልነበራቸው ወደዛ ሲሄዱ ምናልባት ትምህርት ቤቶችም እንደዚህ አይነት ነገር ላይ orientation ሰጥተዋል ወይ ለተማሪዎቻቸው? በምትሄዱበት ቦታ እንዲህ እንዲህ አይነት ነገር ሊገጥማችሁ ይችላል። ስለዚህ please እንዲህ እንዲህ ነው፣ እንዲህ እንዲያስቡ፣ እንዲህ እንዲያርጉ፣ የምትሰሩትን ነገር እንዲህ እንዲያርጋችሁ ብለው መደረግ የሚገባውን ነገር ትምህርት ቤቶች አድርገዋል።